ውድ የ YouTube channel ቤተሰቦች፣ በዛሬው ዕለት ይዤላችሁ የቀረብኩት ስለ ሰባቱ ሰማያት ምንነት ነው። ትምህርቱን በአክብሮት እንድትከታተሉ ጋብዛለሁ። ከዛ በፊት መልእክት የማስተላልፈው የ YouTube channel ቤተሰብ የሆናችሁ like፣ share፣ subscribe እንድታደርጉ፣ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ የ subscribe ምልክቷን በመጫንና የደወል ምልክቷ ስትመጣላችሁ በመጫን የ YouTube channel ቤተሰብ በመሆን በየጊዜው የምለቃቸው አዳዲስ ትምህርታዊ ቁም ነገሮችን እንድትከታተሉኝ በአክብሮት በእግዚአብሔር ስም እጋብዛለሁ። አመሰግናለሁ። ወደ ትምህርቴ ነው የምገባው። ሰባቱ ሰማያት። ሰባቱ ሰማያት በሌላ አጠራር ብሩህ ሰማይ በመባል ይታወቃል። ሰባቱ ሰማያት ስለመሆናቸው የሰማይ ምጥቀቱ ሳይታይ ሰባቱ ሰማያት ሳይቆጠሩ የሚለውን መጽሐፍ ቅዱስ ላይ ዕዝራ ሱኤል ምዕራፍ 4 ቁጥር 4 ላይ እናገኘዋለን። ሰማያት ተከፈቱ ሕዝቅኤል ምዕራፍ 1 ቁጥር 1 እና እግዚአብሔርን ከሰማያት አመስግኑ መዝሙረ ዳዊት ምዕራፍ 48 ከቁጥር 1 የሚሉት ቃላት ሰማያት ብዛትን እንዳላቸው ያሳዩናል። በተጨማሪም ቅዱስ ጳውሎስ እስከ ሶስተኛው ሰማይ እንደተነጠቀ መጽሐፍ ቅዱስ ያስረዳል። ሁለተኛ ቆሮንቶስ ላይ ስለ ሰማያዊቱ ኢየሩሳሌም፣ ዳኛይቱ ኢየሩሳሌም ገላትያ ምዕራፍ 4 ቁጥር 24 እስከ 26 በሚል ተገልጿል። የሰባቱ ሰማያት ዝርዝር ከላይ ወደ ታች፦ አንደኛ ጽርሐ አርያም፣ ሁለተኛ መንበረ መንግስት፣ ሶስተኛ ሰማየ ውድድ፣ አራተኛ ኢየሩሳሌም ሰማያዊት፣ አምስተኛ ኢዮር፣ ስድስት ራማ፣ ሰባት ኤረር። ስማቸው በግዕዝ የተገለጸ ነው። አፈጣጠራቸው ሰባቱ ሰማያት የተፈጠሩት ከሁለተኛው ሰዓተ ሌሊት እስከ ስምንተኛው ሰዓተ ሌሊት ባለው ሰዓቶች ነው። ሲፈጠሩም ከእሳት ሙቀቱን ትቶ ብርሃኑን ነስቶ ሰባቱን በየተራ ፈጠራቸው። ጽርሐ አርያም ከሰማያት ሁሉ በላይ ናት። ከእርሷ በላይ ሌላ ሰማይ የለም። ጽርሐ አርያም ከሰማያት ሁሉ በላይ ናት። ከእርሷ በላይ ሌላ ሰማይ የለም። ጽርሐ አርያም በመንበረ መንግስት ላይ እንዳለ እንደ ጠፈር ሆና ትፈጠራለች። መንበረ መንግስት፣ መንበረ ብርሃን፣ መንበረ ስብሐትና መንበረ ጸባዖት የተባሉ ሌሎች ስሞች አሏት። አሰራሯ እንደ ቤተ መቅደስ ነው። ሰማይ ውዱድ በኪሩቤል ጀርባ ላይ የተዘረጋ ሆኖ ለመንበረ መንግስት እንደ አዳራሽ ወለል ነው። በሌላ አገላለጽ መንበረ መንግስት እንደ ዙፋን ሆኖ የተዘረጋበት ሰማይ ነው። ኢየሩሳሌም ሰማያዊት አሰራሯ እንደ ቤተ መቅደስ ያለ ነው። 12 ደጆች አሏት። ብርሃኗ ከሌሎች ሰማያት ልዩና የተዋበ ነው። በሰባት የእሳት መጋረጃና በሰባት የእሳት አጥር የታጠረች ናት። በጉበኖቿም የ12ቱ ሐዋርያት ስም፣ በመድረኳም የ12ቱ ነገደ እስራኤል ስም፣ በምሰሷም የጻድቃንና የሰማዕታት ስም ተጽፎባታል። ኢየሩሳሌም ሰማያዊት በውስጧ ቁመቷ ወርዷም እኩል የሆነች ከብርሃን የተሰራች ታቦት ዘዶር የምትባል የእመቤታችን ምሳሌ የሆነች ታቦት የተቀመጠችባት ሰማይ ናት። ኢየሩሳሌም ሰማያዊት በኋላ ጻድቃን የሚወርሷት መንግስተ ሰማያት እርሷ በመሆኗ ነው። ኢዮር፣ ራማ እና ኤረር እነዚህ ሶስት ሰማያት የመላእክት ከተማ ወይም የመላእክት ሀገር ይባላሉ። ሶስቱም ቁመታቸው ወርዳቸው አንድ አይነት ነው። በዛሬው ዕለት ስለ ሰባቱ ሰማያት ምንነት ያቀረብኩላችሁ ትምህርትና ፕሮግራም በዚሁ ተጠናቋል። የ YouTube channel ቤተሰብ የሆናችሁ like፣ share፣ comment፣ subscribe በማድረግ እንድትተባበሩ በእግዚአብሔር ስም ጠይቃለሁ። የ YouTube channel ቤተሰብ ያልሆናችሁ ቤተሰብ ለመሆን subscribe በማድረግ እና የደወል ምልክቷን በመጫን በየጊዜው የምለቃቸው አዳዲስ ትምህርቶች እንዲደርሷችሁ ማድረግ ትችላላችሁ። ቸር ያቆየን እግዚአብሔር። በሰላም በቀጣይ እስከምንገናኝ እንዲጠብቀን እየተማጸን ቀጣይ እስከምንገናኝ በቸር ያቆየን። የዛሬውን ፕሮግራሜን በዚህ አጠናቅቃለሁ። ሰላም ሁኑ። ቻው።